የህገ መንግስቱ ታሪካዊ አመጣጥ የሚል ጽሁፍ ነው በቅድሚያ የሚቀርብልን። በተመደበለት ሰዓት የሚቀርብ ሆኖ ፕሮፌሰር እንድሪያስ ጽሁፉን እንዲያቀርቡልን በአክብሮት ጋብዛለሁ።
የዛሬውን የብሔር ብሔረሰቦች በዓልና ሉዓላዊነታቸውንና እውቅና ያገኙበትን ህገ መንግስት ስንዘክር እዚህ እንዴት እንደደረስን መለስ ብሎ መቃኘቱ ይጠቅም ይሆናል። የኢትዮጵያ ፖለቲካና የፖለቲካ ታሪክ ተመራማሪ የሆኑት ክሪስቶፈር ክላፐም የሚባሉት የእንግሊዝ መምህር ከየት ተነስተን አሁን የደረስንበትን እንደሚከተለው ያመላክታሉ። እጠቅሳለሁ። እንደ አውሮፓ አቆጣጠር በ1991 የወታደር ከስልጣን መወገድ ያስከተለው ውጤት ከአንድ መንግስት መፍረስ በላይ ነው ይላሉ። አጼ ምኒልክ ከነገሱ ጀምሮ ሸዋን ምሰሶ ያደረገ ዘመናዊና የተማከለ ስርዓተ መንግስት ለመመስረት የተደረገው ጥረት እንዳልተሳካ የተረጋገጠበት ጊዜ ነው ይላሉ። ይሄ እንግዲህ ትልቅ ለውጥ ነው እና እሱን ነው የምናከብረው ባይ ነኝ እኔ። እና የቅድመ አብዮት የገጠሬ ትግሉን ፕሮፌሰር ገብሩ እንዳልኩት የተማሪዎችን ንቅናቄ አቶ ወንደሰን እንደሚያሳዩን ያለ እነዚህ ትግሎች በኋላ በኢህአዴግ የተካሄደውን ትግልና የተገኘውን ድል፣ ድሉ የሚያፈራውን ህገ መንግስት ለመገንዘብ ያዳግታል። ከ35 እስከ 70 የተካሄዱት የገጠሬ አመጾች በትግራይ፣ በጎጃም፣ በባሌ እንዲሁም በኤርትራ ገብሩ እንደሚያስረዳው በራሱ ቃላት ጠቅሳለሁ፣ የተለያዩ ቢሆኑም ዋናው ቀስቃሽ ምክንያት የፖለቲካ ስርዓቱ ነበር ይላል። ይህም ማለት የአማራው ዘውዳዊው ክርስቲያናዊው የበላይነት አገዛዝ የተመሰረተው በሌሎች ብሔሮች፣ ህዝቦችና ሃይማኖቶች የበታችነት ነበር ይላል ጥቅሱ። የተማሪዎች ንቅናቄ የከፍተኛ ትምህርት በኢትዮጵያ በተቋቋመ ማግስት ገጠሬውን ያነሳሱትን በኋላም የህዝቡ ትግል መሪ ጥያቄዎችን፣ አቋሞችን በግልጽና በድፍረት አንስቷል። ማለትም መሬት ላራሹ፣ የብሔር ብሔረሰቦችና የሃይማኖቶች እኩልነት፣ የብሔር ብሔረሰቦች የራስን ዕድል የመወሰን መብት የመሰሉትን መሰረታዊ ዴሞክራሲያዊ የነጻነትና የእኩልነት መብቶች በስነ ጽሁፍ፣ በሰላማዊ ሰልፍ፣ በብሔራዊ አገልግሎትና በማስተማር ዘመቻዎች በከተማና በገጠር በማስተዋወቅ ህዝብን አነሳስቷል። አልፎም ለዘላቂ ህዝባዊ ትግልና ስርዓት የፖለቲካ አጀንዳ ነድፏል። እርግጥ ቀደም ሲል በተማሪዎች ንቅናቄ ቀዳማዊ መደብ ነው ብሔር የሚል ክርክር ተነስቶ ነበር። በወቅቱ ጥያቄውን ለክርክር ያበቃው ዋናው የአገሪቱ ሀብት መሬትና የገበሬው ጉልበት ለመኳንንትና ለባላባት መዋሉ፣ ይዞታውንም የሚያስከብረው ስልጣን የፍጹማዊ ንጉሳዊ ስርዓት እጅ መሆኑ ነበር። ከተማሪ ንቅናቄ ከፈለቁትና የሶሻሊስት ርዕዮተ ዓለምን ከሚከተሉት በወታደራዊ ስርዓተ መንግስት በይፋ ተቃውሞ ከሚታዩት መሀል ለየት ያለ አዝማሚያ የሚያሳየው ህወሀት ነበር። ልዩ የሚያደርገው ለብሔራዊ ነጻነት ትግልና ድርጅት በተመሰረተበት በትግራይ ከመጀመሪያው ትኩረትና ቅድሚያ መስጠቱ ነው። ይህንንም አቋም ለቆመለት ለትግራይ ህዝብ ብቻ ሳይሆን ለሌሎችም የራስን ዕድል የመወሰን መብት ይገባናል ለሚሉ፣ ለምሳሌ የመንግስት ዋና ባላንጣ ሆነው የሚታዩት ለኤርትራ ነጻነት ለተሰለፉት ድርጅቶች ሙሉ ድጋፍ በይፋ ከመጀመሪያው እስከ መጨረሻው ሰጥቷል። ይህም የአቋም ጽኑነት በኋላ ከኢህዴን ጋር ከትግራይ ወደ ሀገር አቀፍ ትግል ለተካሄደው ሽግግር ሳይበጅ አልቀረም።
ፕሮፌሰር አንድሪያስ እሸቴን ባቀረቡት የመነሻ ጽሁፍ ያጠነጠነ ነው። የመነሻ ጽሁፋቸውን ማቅረብ ሲጀምሩ ከታሪክ ተመራማሪው ክሪስቶፈር ክላምፍ የጠቀሱት ነገር ነበረና ከ1983 በኢትዮጵያ አቆጣጠር በኋላ የመጣው ለውጥ ከአንድ መንግስት መውደቅ በላይ ነው የሚል ጽሁፍ እንዳስቀመጡት ነው ያስነበቡና ይሄ ከ83 ዓመተ ምህረት በኋላ ረቆ ጸድቆ ተግባራዊ ላይ እየሆነ ያለው ህገ መንግስት ለብሔር ብሔረሰቦችን ከሰጠው መብት እና ክብደት አንጻር ሲመዘን ምን ለማለት የቀረበ አባባል ይመስሎታል የሚል አንድ ጥያቄ አለኝ።
ስጀምር የጠቀስኩትና ጥያቄ የቀረበበት የክሪስቶፈር ክላፐም አስተያየት በጣም ተገቢ ይመስለኛል። ክሪስቶፈር ክላፐም ያሉት ምንድን ነው? ደርግ ሲወድቅ የሆነው ነገር የአንድ መንግስት ከስልጣን መላቀቅ ብቻ አይደለም። አንድ ትልቅ የነበረ በዘመናዊ ኢትዮጵያ መንግስት የነበረው ፍላጎት ነበር። ይኸው ምንድን ነው? በአንድ ባህል፣ በአንድ ሃይማኖት የበላይነት ማዕከላዊ የሆነ ጠንካራ ዘመናዊ መንግስት ለመፍጠር ነው። ይሄ እንደማይሳካ ተረጋገጠ።
ይህ አልተሳካም ማለት ምንድን ነው? የማንም ባህል የማንም ሃይማኖት ከአሁን ወዲህ በላይነት አይኖረውም። ሁሉም በእኩልነት በነጻነት ያብባል የሚለውን የግድ ሁላችንም እንቀበላለን። ከዚህ በላይ ደግሞ ከአሁን ወዲህ ማንም ለበታችነት አይዳረግም። ማንም ደግሞ በኃይል ከሌላው ጋር እንዲኖር ከሌላው ጋር እንዲተባበር አይሆንም። የደም መፋሰስ አንድነት በቅቶናል ብለን ወሰን እና በቅቶናል የሚሉትንም ነጻነታቸውን እንዲያስከብሩ አረግን እና በዚህ ዋስትና ደግሞ ሌሎች በእኩልነት፣ በነጻነት፣ በሉዓላዊነት፣ በፈቃደኛ ወንድማማችነት አንድ ጋር መኖር እንፈልጋለን የሚሉ በአዲስ መንፈስ የፖለቲካ ስርዓት መሰረቱ እና በዚህ መሰረት በሰላም ለመኖር በመቻላችን ለመጀመሪያ ጊዜ ከብዙ ዓመታት በኋላ ያለንን የሰነበተ ስር የሰደደ የድህነት ችግር ከሱ ለመላቀቅ ቆርጠን ተነሳን እና ሰላሙን ለእሱ አበቃን ነው የምለው።
ያለኝ ጥያቄ ለጽሁፍ አቅራቢ ሳይሆን ላሉት ተሳታፊዎችና ለህዝቡ ነው። ያም ምንድነው? ከዚህ በፊት የነበሩት አባት እናቶቻችን ህይወታቸውን ሰውተው እኛን ለዚህ አድርሶናል። እኛ ዛሬ እንደፈለግን ተዝናንተን የምንማር እንደፈለግን የምንኖር ሰዎች በእነሱ ህይወትና ደም በተገኘ ውጤት በመሆኑ መጠን ከእኛስ በተመቻቸ ሁኔታ እያለን አገራችን አሁን ያለችበት የድህነት ጦርነት ድህነቱ ላይ ተዋግተን እንዴት ሀገራችንን እንለውጣለን የሚለው ነገር ውስጣችንም ከልባችን ይዘን ይሄ አነሰን ይሄ ጎደለን ብሎ ህይወታቸውን ሰውቶ ያመጡትን ውጤት እኛ ደግሞ ድህነት ላይ ተዋግተን እንዴት ነው ሀገራችን መለወጥ የምንችለው? ከእኛስ ምን አለ? ከእኛስ ምን ይጠበቃል?
እንግዲህ ትግሉ ተካሂዶ ደርግ ከወደቀ በኋላ ምን አገኘን? ምን ተፈጠረ? ተማሪው በ50 ዓመተ ምህረት በ57 ዓመተ ምህረት ለመጀመሪያ ጊዜ ያነሳው የመሬት ላራሹ ጥያቄ፣ በኋላም ላይ ሲታገልበት የነበረ የብሔር ብሔረሰቦች ጥያቄ መጨረሻ ላይ የተቋጨውና መልስ ያገኘው በህገ መንግስቱ ነው። ህገ መንግስቱ ከ57 ዓመተ ምህረት ጀምሮ ተማሪ ሲታገልለት የቆየው፣ ከዛ በኋላም ወደ ትጥቅ ትግሉ ሲጀመር የትጥቅ ትግሉን የሚያካሂዱ ድርጅቶች ወርሰውት ሲታገሉለት ቆይተው መጨረሻ ላይ የመጨረሻው መደምደሚያው የትግሉ ውጤት ሲፈለግም የነበረው ይሄ ነው፣ እንዲከበር ነው። መከበር ካለበት ህገ መንግስታዊ እውቅና ማግኘት አለበት። መሬት ላራሹ እንዴት አድርጎ ነው የሚሰጠው? መሬት እንዴት አድርጎ ነው የሚተዳደረው? ህብረተሰቡ እንዴት አድርጎ ነው መሬትን የሚጠቀምበት? ብሔር ብሔረሰቦች እንዴት ነው የሚተዳደሩት? እንዴት ነው የራሳቸው ባለቤት መሆን የሚችሉት? የንብረት የሀብታቸው ባለቤት መሆን የሚችሉት? ማረጋገጫቸውስ ምንድን ነው? እስከ መጨረሻው እኮ እስከ መገንጠል የሚለው አንድ ቀን ቢከፋው እኮ እንደሚገነጠል ይሄ ህገ መንግስት ካላረጋገጠለት ሲታገልበት የቆየ ነገር ሁሉ ውሃ በልቶት ይቀራል። ምክንያቱም ጭቆና ሲመጣ ጭቆናውን የሚቋቋምበት በሰላማዊ መንገድ ሊፈታ የሚችልበት ሁኔታ ህገ መንግስቱ ካላስቀመጠለት። ለዚህ ነው ህገ መንግስቱ የብሔር ብሔረሰቦች መብት እስከ መገንጠል ድረስ የሚለውን ለረጅም ጊዜ ትውልዶች ሲታገሉለት የቆዩ፣ ብዙ ተማሪ ተሰውቶለታል። ብዙ ህዝብ ተሰውቷል። በቀይ ሽብር፣ በትምህርት ቤት፣ በትግሉም ሜዳ ወንዱም ሴቱም መስዋዕትነት ከፍሎ ታግሏል። So ረጅም ትውልድ፣ የረጅም ዘመን ትውልድ ነው መስዋዕትነት የከፈለለት። በዚህ ሀገር ውስጥ አንድ ትውልድ ለዚህ ጥያቄ መስዋዕትነት ከፍሏል። አንድ ትውልድ ነው ያጣነው እና ይሄ ትውልድ ግን በከንቱ ደሙ ፈሶ በከንቱ መስዋዕትነት ከፍሎ አልቀረም። መጨረሻ ላይ አንስቶት የነበረው ጥያቄ ተደመደመና በህገ መንግስት ተረጋገጠለት። አሁን ከዚህ በኋላ ያለው ትውልድ ምንድን ነው የሚጠበቅበት? ይሄንን ህገ መንግስት defend ማድረግ ነው። ይሄንን ለዚህ ህገ መንግስት እስከ መጨረሻ ድረስ መቆም ነው። ይሄንን ህገ መንግስት የሚሸረሽሩ አስተሳሰቦችን፣ አካሄዶችን መታገል ነው። ይሄ ህገ መንግስት አደጋ ላይ እንዳይወድቅ ማድረግ ነው። ምክንያቱም እሱ ነው ጥያቄያችንን የመለሰልን፣ እሱ ነው አንድነታችንን ያረጋገጠልን።
የህገ መንግስቱ ታሪካዊ አመጣጥ የሚል ጽሁፍ ነው በቅድሚያ የሚቀርብልን። በተመደበለት ሰዓት የሚቀርብ ሆኖ ፕሮፌሰር እንድሪያስ ጽሁፉን እንዲያቀርቡልን በአክብሮት እጋብዛለሁ።
የዛሬውን የብሔር ብሔረሰቦች በዓልና ሉዓላዊነታቸውንና እውቅና ያገኘበትን ህገ መንግስት ስንዘክር እዚህ እንዴት እንደደረስን መለስ ብሎ መቃኘቱ ይጠቅም ይሆናል። የኢትዮጵያ ፖለቲካና የፖለቲካ ታሪክ በራሱ ቃላት ጠቅሳለሁ፣ የተለያዩ ቢሆኑም ዋናው ቀስቃሽ ምክንያት የፖለቲካ ስርዓቱ ነበር ይላል። ይህም ማለት የአማራው ዘውዳዊው ክርስቲያናዊው የበላይነት አገዛዝ የተመሰረተው በሌሎች ብሔሮች፣ ህዝቦችና ሃይማኖቶች የበታችነት ነበር ይላል ጥቅሱ። የተማሪዎች ንቅናቄ የከፍተኛ ትምህርት በኢትዮጵያ በተቋቋመ ማግስት ገጠሬውን ያነሳሱትን በኋላም የህዝቡ ትግል መሪ ጥያቄዎችን፣ አቋሞችን በግልጽና በድፍረት አንስቷል። ማለትም መሬት ላራሹ፣ የብሔር ብሔረሰቦችና የሃይማኖቶች እኩልነት፣ የብሔር ብሔረሰቦች የራስን ዕድል የመወሰን መብት የመሰሉትን መሰረታዊ ዴሞክራሲያዊ የነጻነትና የእኩልነት መብቶች በስነ ጽሁፍ፣ በሰላማዊ ሰልፍ፣ በብሔራዊ አገልግሎትና በማስተማር ዘመቻዎች በከተማና በገጠር በማስተዋወቅ ህዝብን አነሳስቷል። አልፎም ለዘላቂ ህዝባዊ ትግልና ስርዓት የፖለቲካ አጀንዳ ነድፏል። እርግጥ ቀደም ሲል በተማሪዎች ንቅናቄ ቀዳማዊ መደብ ነው ብሔር
So ረጅም ትውልድ፣ የረጅም ዘመን ትውልድ ነው መስዋዕትነት የከፈለለት። በዚህ ሀገር ውስጥ አንድ ትውልድ ለዚህ ጥያቄ መስዋዕትነት ከፍሏል። አንድ ትውልድ ነው ያጣነው እና ይሄ ትውልድ ግን በከንቱ ደሙ ፈሶ በከንቱ መስዋዕትነት ከፍሎ አልቀረም። መጨረሻ ላይ አንስቶት የነበረው ጥያቄ ተደመደመና በህገ መንግስት ተረጋገጠለት። አሁን ከዚህ በኋላ ያለው ትውልድ ምንድን ነው የሚጠበቅበት? ይሄንን ህገ መንግስት defend ማድረግ ነው። ይሄንን ለዚህ ህገ መንግስት እስከ መጨረሻ ድረስ መቆም ነው። ይሄንን ህገ መንግስት የሚሸረሽሩ አስተሳሰቦችን፣ አካሄዶችን መታገል ነው። ይሄ ህገ መንግስት አደጋ ላይ እንዳይወድቅ ማድረግ ነው። ምክንያቱም እሱ ነው ጥያቄያችንን የመለሰልን፣ እሱ ነው አንድነታችንን ያረጋገጠልን።
ሳይበጅ አልቀረም።
ፕሮፌሰር አንድሪያስ እሸቴን ባቀረቡት የመነሻ ጽሁፍ ያጠነጠንን ነው። የመነሻ ጽሁፋቸውን ማቅረብ ሲጀምሩ ከታሪክ ተመራማሪው ክሪስቶፈር ክላምፕ የጠቀሱት ነገር ነበርና ከ1983 በኢትዮጵያ አቆጣጠር በኋላ የመጣው ለውጥ ከአንድ መንግስት መውደቅ በላይ ነው የሚል ጽሁፍ እንዳስቀመጡት ነው ያስነበቡና ይሄ ከ83 ዓመተ ምህረት በኋላ ረቆ ጸድቆ ተግባራዊ ላይ እየሆነ ያለው ህገ መንግስት ለብሔር ብሔረሰቦችም ከሰጠው መብት እና ክብደት አንጻር ሲመዘን ምን ለማለት የቀረበ አባባል ይመስሎታል የሚል አንድ ጥያቄ አለኝ።
ሲጀምር የጠቀስኩትና ጥያቄ የሚቀርብበት የክሪስቶፈር ክላፕም አስተያየት በጣም ተገቢ ይመስለኛል። ክሪስቶፈር ክላፕም ያሉት ምንድን ነው? ደርግ ሲወድቅ የሆነው ነገር የአንድ መንግስት ከስልጣን መላቀቅ ብቻ አይደለም። አንድ ትልቅ የነበረ በዘመናዊ ኢትዮጵያ መንግስት የነበረው ፍላጎት ነበር። ይኸው ምንድን ነው? በአንድ ባህል፣ በአንድ ሃይማኖት የበላይነት ማዕከላዊ የሆነ ጠንካራ ዘመናዊ መንግስት ለመፍጠር ነው። ይሄ እንደማይሳካ ተረጋገጠ። ይህ አልተሳካ ማለት ምንድን ነው? የማንም ባህል የማንም ሃይማኖት ካሁን ወዲህ የበላይነት አይኖረውም። ሁሉም በእኩልነት በነጻነት ያብባል የሚለውን የግድ ሁላችንም እንቀበላለን። ከዚህ በላይ ደግሞ ካሁን ወዲህ ማንም ለበታችነት አይዳረግም። ማንም ደግሞ በኃይል ከሌላው ጋር እንዲኖር ከሌላው ጋር እንዲተባበር አይሆንም። የደም መፋሰስ አንድነት በቅቶናል ብለን ወሰን እና በቅቶናል የሚሉትንም ነጻነታቸውን እንዲያስከብሩ አረግን።